ትላለች ሉሲ። እና ነገር ግን ደግሞ ልሰርቅ ባትገባ ኖሮ የሰው ህይወት ማዳን አትችልም ነበር። ግን ደሞስ ትላለች አይደለም እሱ ልብስ ሊያወልቀው እኔ ምን እንደተፈጠረ ራሱ አላውቅም። እና ማን ነውስ? እኔ ግርም የምለኝ ነገር ከሱ ድርቅና የእሷ ነገር ነው እንዴ ከሱ ከጠላቴ ጋር ትላለች። ምን ማለትሽ ነው? ከአንተ ከወዳጄ ጋር 10 ጊዜ ቢጋደም ልትይ ነው እንዴ? አንተ ደግሞ ትቀልዳለህ እንዴ? ትላለች። ሳሚ ደደብ፣ ሳሚ ባለጌ ነህ። በህይወቴ እንዳንተ ደደብ ሰው አይቼ መላቅ እያለች ሰራተኛ ተብላ የሳሚ ሚስት ነበረች ያገባችው። ነገር ግን ደግሞ የእያንዳንዱን ቀረቤታቸው ስታቅ መቋቋም አቃታት ስሜቱን። ለካ ጠላቴ ጠላት ናት እንዴ? ይህንን ያክል ሲጀመር ወዳጄ ያልኳት ናት ጠላቴ እንዴ? የኔ ጠላቴማ አንቺ ነሽ እንጂ እሷን አይደለችም። አሁን በመጀመሪያው ሳሚ ያጎቷ ልጅ እንደሊሆነ ውሽማ እንደሆነ ይነግራታለሁ። ጉድዋን ነው ማፈላ ብላ ቶሎ ቶሎ እያለች ትሄዳለች። ሉሲ ሲመስለኝ የምትነግሪው ትልቅ ነገር ያለ ይመስለኛል። አዎ ሳሚ የቤዛ ያጎት ልጅ አይደለም። የት አላ ባልዮ ተብሎ ይነግረዋለሁ። ይህንን ነገር እሱ መስማት አለበት። አንተ ማኝታ ክፍል እዛ ትለመጠመጣለህ፣ ሚስቴ ደግሞ እዛ ተኝታለች። ምን? አዎ ማታ ራሱ ትላለች። እኔ አላቅም ግን ነገር ግን ሊሆን ይችላል በሚለው ነው ትላለች። ካንተ ከባሌ ጋር ከሚተኛ ከማላቀው ከላማ ምንድነው የሚባለው? ካልቻልኩ ሰው ቤተኛ ይሻለኛል እያለች ነው ብላ ነገሩን ስትነግረው ይሄም መቋቋም እያቃተው ምንድነው አልሽው? እኔም ጠርጥሬ ነበር ብሎ እሱም ደግሞ ተነስቶ ይሄዳል። ልጁን ሊገድለው ምን መሰለው ሰክን ይዞ አንተ ውሻ እያለው ቤዛና እሱ አንድ ላይ ባሉበት ይሄ ይገባል። ወይኔ ጉዴ! ይሄ ነገር መገደሉ ማላው ነው እንዴ? ወይ በቃ ይቅርብኝ፣ በቃ ሳሚን ሳይሆን ሁሉም ነገር ይቅርብኝ። እንዴ ምንድነው ይሄንን አክል ፊድ የሚበላው ነገር ትላለች። በጣም ዝግንን ያደርጋል አንዳንድ ቪዲዮ ማለት ነው። ቆይ ግን እኔ ምኔ ነው ከቤዛ የሚያንሰው? እኔም እኮ ቆንጆ ነኝ፣ ብር አነሰኝ እንጂስ ምን ይጎድለኛል? እያለች ልብሱን ቤዛን ልብስ እያወጣች እያየች ነበር። አሃ አረ በጣም ነው ማንሳት፣ ለካ ማንሳት አለሁን ትላለች። ይህንን ያያንዳንዱን ደግሞ ሳሚ በር እየከፈተ አንዳንዱን ይሰማታል። እሱ ተደብቀዋል፣ እሷን ይሰማል። እሷ ግን እሱን አላየችውም። ቆይ ግን የወሬ ህፃን ልጅ ነው የምትመስለው። ማነው እዚህ ነው ያለሽ? አንተ ራሱ እዚህ ምን ትሰራለህ? ትላለች እሷ። ባይሆን ባልየው ሳይመጣ ሌላ ነገር ከመፈጠሩ በፊት ከዚህ class ውጪ። ቆይ ግን ምንድነው እንደ ቲማቲምና እንደ ሽንኩርት ዋጋ በየቀኑ የምትቀያየር እንዴ ይላታል። እና ምን እያልከ ነው? እንኳን አንተ እሷስ ባሏን ቤት አስቀምጣ እየሄደች ለማን ነበር? ባለማንኛውም ልብስህን ቀይር፣ ልብህን እንደሆነ አንዴ ተቀይሮ አንዴ ተይዘዋል አይቀየርም። ልብስህን ቀይር ትላለች። ለምንድን ነው ልብስ የሚቀይረው? ውጭ ወተን ነው እራት ልንበላ ጭራሽ። አሃ ገባኝ። ከኔ ጋር እራት መብላት ያሳፍራል አይደል? ትላለች። ድሮ ግን በድህነቴ አታፍርብኝም ነበር። አሁን ማጣቴ ውበቴን ቢረግፈው አንተም ከኔ ጋር እየወጣህ እራት ለመብላት አፈርክ አይደል?
አይ አንቺ ግን አላወቅሽም እንጂ አዳልጦሽ የሆነ ቦታሽን ተነካሽ ነው የሚመስለኝ። ቆይ ግን ምንድነው እንደ ህፃን ልጅ በዚህ ልክ እንትን ማለቱ? አሁን ከኔ ጋር እንዳልከው እራት ትበላለህ ወይ ደግሞ አትበላም? ትላለች። እሷ መሳም እያለችው ነበር። እሱ ደግሞ ሚሳ ምን አመጣው እራት ላይ እያላት ነበር። እንዳትጨርሽው ነገሩን በቃ ታዩ ታዩ እንዳትጨርሽው እያልኩሽ ነው። የወሬው ጨርሻለሁኝ እኮ የቀራኙ እንዴ ምን ላድርግ እኔ ትላለች። እሷ ተቃጥላለች። ይሄ ሰውዬው እንደሆነ ሳሚ ከዚች ጀምረዋል መሰለኝ ነገር እሷ የምትለው ነገር አይሰማትም ማለት ነው። አሁን አላማችንና እንዲሁም እቅዳችን ገደል እየከተሽው ነው። ሰውየው መጥቶ ማጅራትሽ ላይ ከመቆሙ በፊት ይህንን የሚስቱን ቀሚስ በስነ ስርዓቱ አስቀምጪውና ከዚህ በቤት ከዚህ class ሽቁቅ ብለሽ ውጪ፣ ሽኮክ ብለሽ እንደገባሽ ሁላ ሽኮክ ብለሽ ውጪ ይላታል። እሷም በእርግጥ ተናዳለች። የእሱም ባልነት ከገባህ አንድ ነገር ነው። ደሞስ እራት እያልኩ ሲቀልድ ነው። ምን የሆነ አይጥ ነገር ነው። ውይ በዚህ ሰው የተነሳ ማበዴ ነው። በቃ ጭንቅላቴማ ሊለቅ ነው ትላለች። በጣም ተናዳለች። ምክንያቱም ነገሮች ትንሽ ከበድ ይላሉ አይደል? እሱ ባል እሷ ደግሞ ሚስት አንድ ቤት እያሉ እሷ ደግሞ ሰራተኛ ሆና እሱ ደግሞ ለቤት ለባለቤቱ በጣም ከባድ ነው ነገሩ አይደል? እሷ ሰራተኛ እሱ ደግሞ የአጎቴ ልጅ ናት እያለ ከቤዛ ጋር እንደፈለጋ ሲሆን ይህንን ደግሞ ነገሩን እንደምንም እችለዋለሁ ብላ ገብታ ነበር። ነገር ግን ደግሞ የሚፈጠረውን እንዲሁም ደግሞ የሚሆነውን ነገር በገዛ በራሷ ጆሮ ስለሰማች ነገሩን ሁላ ማቋቋም ወይም ደግሞ ችሎ ማለፍ እንዳቃታት በኋላ ላይ ሄዳ ለቤዛ የአጎቷ ልጅ አይደለም ሳሚ ብላ ተናገረች። በዛን ሰዓት ያው የቤዛም ባል እንዴ መጀመሪያም ይህንን ጠርጥሬ ነበር እያለ ሲሄድ ደግሞ አሁንም ተደናግጣ ወይ ለካስ ይሄ ነገር ማጋደልም አለው ነው እንዴ እያለች አሁንም ራሷን መጨናነቅ ጀመረች። ነገሩ ትንሽ ከበድ ይላል። አሁንም ድረስ ያለቀቀ ነገር አለ እንዴ? ግን አንተ እንዴት ነህ? ቆይ ግን ለምንድን ነው ሚስቴን ማትለቅልኝ ነገር? ምን ነው ተጣብቄበታለሁኝ እንዴ? አዎ ተጣበቅከው እኮ እንደ ማጅገር ከኋላዋ አይደል እንዴ ያለኸው? እኔ እኮ የሚገርመኝ ነገር ዝም ብለን በውሃ ቀጠና ማጣላት ያለብን አይመስለኝም። አይ እኔም ይህንን አልፈልግም። ወይ ያቺን የከክ ዳንስ እንዳልደግማት ይላል። ትንሽ ሰው ድሮም ትንሽ ማሰብ ነው። ጭንቀቱን ተወው። አዝሪጥ አንዘርጢጥ የሚባለው ነገር ታውቀዋለህ? የራስህን ጨርሰ ከጎረቤት ተበድረህ እንድትኖር ነው ማደርጋ። ለነገሩ ይለዋል። ግን ቤቱ እንደሆነ አልጠበበን። ለምንድን ነው በትንሽ በትልቁ ሁልጊዜ ጸበኛ የምንሆነው? መቼም ቤቱ በስሜ እንዳለ ሳትነግረህ አትቀርም። እና ልታባራኝ ነው? በጸባይ ከሆነ መሳፈሪያ እጨምርልሃለሁ። ታዳ እህቴን ትቼ የት እሄዳለሁ? ለሷ እኔ አለሁላት አይደል እንዴ? እንዳለሁ እኮ አየን። ይሄ ቦርጫም ነቀዝ ይላል። ምን? አይ ምንም። ለምንድን ነው ቆይ እኔ የሚል ነገር ተቀራርበን ወጥተን ሻይ ቡና ብለን ጊዜ ማናሳልፈው ነገር። በነገራችን ላይ ግብዣው በኔ ነው። የማያልፍለት ደሃ ሀብታም ካልጋበዝኩኝ ይላል ሌላው ነበር። ነገር ግን ደግሞ ሀሳቧን ነገሩን አቋረጠው በመሃል ማለት ነው። ይህንን ንግግር እኮ ደሃ ነበር የሚናገረው ይለዋል። ለማንኛውም ቪዲዮ ይሄን ይመስል ነበር። ብዙ ማውራትም ብዙ ማለትም ይቻልበታል። ነገር ግን በአጭር አጭሩ ይሄን ይመስል ነበር። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye።